ሰላም የንስር ትዝብት ተከታታዮች፣ ዛሬም ርዕሰ ጉዳያችን ከወደ ሰሜን ከምንሰማው የጦር ነጋሪት ጉሰማ ጋር የተያያዘ ነው። የህወሓት የሽብር ቡድን ትንኮሳ መቀጠሉን የተረዳው የአማራ ክልል መንግስት ለጦርነቱ ተዘጋጁ እያለ ነው። ተዘጋጁ የሚለው ትዕዛዝ ፋኖንም ይመለከታል። ግን ጦርነቱ የተቋጨ ሲመስል ትጥቅን ፍታ ሊሉት የዳዱትን ፋኖ እንደገና ጦርነት ሲያገረሽ ደግሞ ተነስ ማለት አይከብድም ወይ? የዛሬው ትዝብቴ በዚህ ላይ ያተኩራል። መልካም ቆይታ። ዶክተር አብይ አህመድ የጠቅላይ ሚኒስትርነት መንበሩን ከተቆጣጠሩ በኋላ በሽንፈት መቀሌ ሄዶ የመሸገውና የኋላ ኋላ ደግሞ በሰሜን እዝ ላይ አስነዋሪ ጥቃት በመፈጸም የጦርነቱን ፊሽካ የነፋው ህወሓት ዛሬም ድረስ ያልሞት ባይ ተጋዳይነት ትግሉን ቀጥሏል። በተለይ ካለፈው ዓመት መጨረሻ ጀምሮ እስከ ቅርብ ወራት ድረስ በአማራ ክልል ከሰቆጣ እስከ ጋሸና፣ ከራያ እስከ ሸዋሮቢት፣ በአፋር ክልል ከበርሃሌ እስከ ጭፍራ ከባድ ጦርነቶች ተደርገዋል። የብዙዎች ሕይወት አልፏል። ከፍተኛ ንብረት ወድሟል። ህወሓት በአማራ ክልል በወረራ በያዛቸው አካባቢዎች በጦርነቱ ተሳትፎ ያልነበራቸው 7000 የሚጠጉ ንጹሐንን መግደሉን ከሰሞኑ የወጡ ጥናቶች አመልክተዋል። ጥናቱ 5 ወራትን የወሰደ ሲሆን በ10 ዩኒቨርሲቲዎችና በብሔራዊ ስታቲስቲክስ ቢሮ ትብብር ሲደረግ የቆየ ነው። ጥናቱ ህወሓት በወረራ ይዟቸው ነጻ የወጡ የክልሉን 8 ዞኖች ያካተተ ነው ተብሏል። ከተገደሉት ሰዎች በተጨማሪ ከ240 ሺህ በላይ ሰዎች የሰብአዊ ጉዳት ሰለባ ሲሆኑ 7460 ዜጎች ደግሞ በኃይል ታፍነው በመወሰዳቸው የት እንዳሉ እንኳ አለመታወቁን ጥናቱ ጠቅሷል። በጦርነቱ ምንም ተሳትፎ ሳይኖራቸው ከተገደሉት 6985 ዜጎች ውስጥ 1797ቱ በጅምላ ተጨፍጭፈው የተገደሉ መሆናቸውም በሪፖርቱ ቀርቧል። 1782 ዜጎች ደግሞ የአስገድዶ መድፈር ሰለባ ሆነዋል ተብሏል። በጥናቱ 748 የጤና ተቋማት፣ 1145 የትምህርት ተቋማት፣ 868 የቱሪዝም ተቋማትና መስህቦች በአሸባሪው ህወሓት የወደሙና የተዘረፉ መሆናቸውም ተገልጿል። በዚህ ምክንያትም ከፍተኛ የተማሪዎች የትምህርት መቋረጥ፣ የጤና አገልግሎት አለመኖር፣ ዜጎች ለሞትና ለከፋ የጤና ችግር መዳረጋቸውና በአምራች ኢንዱስትሪው ላይ አስከፊ ጉዳት በመድረሱ መጠነ ሰፊ ስራ አጥነት መከሰቱ ተመላክቷል። ከዚህ ሁሉ ጉዳት ገና በቅጡ ሳያገግም የአማራ ክልል ዳግም በህወሓት የሽብር ቡድን ትንኮሳ እየተፈጸመበትና ለሌላ ጦርነት እየተጋበዘ ነው። ይህን ተከትሎም የአማራ ክልል መንግስት የጸጥታ መዋቅሩ የህወሓትን ጥቃት ለመመከት ዝግጁ እንዲሆን አዟል። የክልሉ የጸጥታ ምክር ቤት በሰጠው መግለጫ በክልሉ ያለው ሰላምና ጸጥታ ሁኔታ መገምገሙን አስታውቆ ህወሓት በየቀኑ የጦርነት ነጋሪት እየጎሰመ የትግራይን ህዝብ ለጦርነት እያነሳሳ በአማራ ክልል ላይ ዳግም ጦርነት አውጇል ብሏል። የክልሉ ህዝብ ዳግም ለወረራና ጥቃት እንዳይዳረግ የጸጥታ መዋቅሩ ቅድሚያ ሰጥቶ እንዲዘጋጅና ደጀኑ ህዝብም የራሱን ኃላፊነት ለመወጣት ዝግጁ መሆን እንዳለበት ጥሪ አቅርቧል። ለዚህም ከፌዴራል መንግስቱ የጸጥታ መዋቅር ጋር በመቀናጀት የሚሰነዘርን ጥቃት ለመከላከል በተጠንቀቅ መቆም፣ በሌላ በኩል ደግሞ በክልሉ ያሉ ህገወጦችንና ስርዓት አልበኞችን በመቆጣጠር የክልሉን ሰላምና ደህንነት የማስጠበቅ ግንባር ቀደም ትኩረት ይሆናል ብሏል። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴም በተመሳሳይ ባወጣው መግለጫ ህወሓት በአካባቢው ህዝብ ላይ ወረራ አውጇል በማለት ይህንን ስጋት ለመመከት በሚያደርገው ጥረት የድጋፍ ጥሪ አቅርበዋል። የህወሓት ሽብር ቡድን መሪ ደብረጽዮን ገብረ ሚካኤል ከሰሞኑ በዚህ ሁኔታ ውስጥ መቀጠል አንችልም፣ ከጦርነት በፊትና በጦርነት ጊዜ እድል ሰጥተናል፣ ሁሉም ፖለቲካዊ ችግር በሰላምና በዲፕሎማሲ ብቻ አያልቅም በማለት ዳግም ወደ ጦርነት ለመግባት መዘጋጀታቸውን ጠቁመዋል። የመንግስት ኮሚኒኬሽን አገልግሎት በሰጠው ሰሞንኛ መግለጫም ከህወሓት በኩል ትንኮሳ እንዳለ የሚጠቁም ሀሳብ አንስቷል። የኢትዮጵያ መንግስት ከህወሓት የሚቃጣ የትኛውንም አይነት ጥቃት ለመመከት በየትኛውም ጊዜ ሙሉ ዝግጁነት፣ አቅምና ብቃት አለው ብሏል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ መንግስታቸው ከውስጥም ከውጭም የሚቃጣ የትኛውንም አይነት ጥቃት ለመመከት ዝግጁ መሆኑን ለጋዜጠኞች ገልጿል። ፖለቲካዊ ይዘት ባላቸው መገፋፋቶች ምክንያት እየጠፋ ያለን የሰው ሕይወትና የንብረት ውድመትን ለመግታት ብሎም አገራዊ አንድነትን ለማስከበር በሁሉም ክልሎች የተቀናጀ ያሉት እርምጃ እየተወሰደ መሆኑንም ገልጿል ሚኒስትሩ።
ህወሓት አሁንም የአፋርና የአማራ ክልል ወረዳዎችን በኃይል እንደያዘ መሆኑን በይፋ የገለጹት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ፣ በመጪው ክረምት የትግራይ ህዝብ የመኸር አዝመራ ግብዓት ካላገኘ ይበልጥ ለረሃብ ሊጋለጥ ይችላል የሚል ስጋት በመንግስት በኩል እንዳለ ጠቅሰው ህወሓት ጦርነትን ከመጎሰም እንዲቆጠብ አሳስበዋል። በየአቅጣጫው ከሚሰጡት መግለጫዎች እንደምንረዳው ዳግም ወደ ጦርነት የሚያስገባ ሰፊ በር እየተከፈተ የእርቅና የድርድር በሩ ደግሞ እየጠበበ መምጣቱን ነው። ጦርነቱ አይቀሬ ከሆነ ከመከላከያና ሌሎች ኃይሎች ጋር በጀግንነት ተዋድቆ የአማራ ክልልን ከህወሓት ወራሪ ቡድን ነፃ እንዲወጣ ያስቻለው ፋኖ ዳግም ዘገሩን ነቅንቆ ትጥቁን አጥብቆ ከፊት እንደሚሰለፍ እሙን ነው። ይሁን እንጂ ጦርነት ሲመጣ እያወደሱት፣ ጦርነቱ የተጠናቀቀ ሲመስል ደግሞ እየወቀሱትና ትጥቅን ፍታ እያሉት ሀገሩን ከጥፋት የመታደግ ወኔውን ሊሰልቡት ይታትራሉ። የፌዴራል መንግስትም ይሁን የአማራ ክልል አመራሮች ፋኖ የተሰኘው የሀገር ባለውለታ ህጋዊ ቅርጽ ኖሮት እንዲንቀሳቀስና ህገወጥ አካሄድና የጎበዝ አለቃ አይነት አሰራር እንዳይኖር ማድረግ እንጂ ቡድኑን ማዋከብ የለባቸውም። ለረጅም ወራት በዘለቀውና በአብዛኛው አማራ ክልል ውስጥ ከህወሓት ጋር በተደረገው ትግል የፋኖዎች ገድል እንደ ቀላል ሊታይ አይገባውም። ጦርነት ሲኖር ፋኖ ፋኖ እያሉ ጦርነቱ የተቋጨ ሲመስል ፋኖን እንደ ወንበዴ መቁጠር ግፍ ነው። በነገራችን ላይ ስለ ፋኖ ትንታኔ የሚሰጡ ሰዎች ትርጓሜው በበደል ተገፍቶ ዱርን የመረጠ፣ መጨቆንን ጠልቶ ጠመንጃ የጨበጠ ሰው ፋኖ የሚል መጠሪያ እንደሚሰጠው ይናገራሉ። ፋኖ መገፋት የወለደው የለውጥ ኃይል ሲሆን ለዘመናትም ይህንን የሚያንጸባርቁ ፉከራዎች፣ ግጥሞችና ዘፈኖች ከትውልድ ወደ ትውልድ ሲቀባበሉ እዚህ ደርሰዋል። ፋኖ የሚለው ስያሜ ለበርካታ ሺህ ዓመታት የአማራ ሕዝብ ማስተሳሰሪያ ክሩ ሆኖ ለችግር ጊዜ መፍትሄ ማፍለቂያ እሴቱ ሆኖ የመጣ ነው። የህወሓትን አገዛዝ ፊት ለፊት ደረቱን ለጥይት ሰጥቶ የታገለውና የአገዛዙን ዕድሜ ያሳጠረው በጎንደርና በባህር ዳር ሲታገል የነበረው ፋኖ እንደነበር መዘንጋት የለበትም። በዚህች ሀገር ዲሞክራሲ እንዲመጣና ክብሯ የተጠበቀች እንድትሆን ሕይወቱን የገበረና እየገበረ ያለ ነው። እናም ፋኖን ወደ ጎን ለመግፋት መሞከር አገርን ዋጋ የሚያስከፍል እንጂ የሚጠቅም አይደለም እያልኩ ትዝብቴን በዚሁ ቋጫለሁ። ውድ የንስር ትዝብት ተከታታዮች፣ እናንተም በዚህና በሌሎችም ጉዳዮች ላይ ትዝብቶቻችሁን በአስተያየት መስጫው ላይ ልታደርሱን ትችላላችሁ። ከእኔ ጋር በሌላ ርዕስ እስክንገናኝ ሰላም ለሀገራችን፣ ሰላም ለሕዝቦቿ ይሁን።